የምንነጋገረው ባለፈው ጊዜ የጀመርኩት አንድ ስለ ክርስቲያናዊ መስጠት የሚል ጀምሬ ነበር፣ አልጨረስኩትም። በጣም ወሳኝ ጉዳይ ነው። እግዚአብሔር የ principle አምላክ ነው። የመርህ አምላክ ነው። እግዚአብሔር አንድ ነገር ሊያደርግ ሲፈልግ ከኛ የሚጠብቀው ነገር አለ። እውነት ነው። እግዚአብሔር ባይጠብቅም ሊያደርግ ይችላል። ለእግዚአብሔር የሚሳነው ነገር የለም። ግን እግዚአብሔር እውነተኛ አማኞች፣ እውነተኛ ክርስቲያኖች ሕይወታችንን እንደሰጠን እግዚአብሔር ለማረጋገጥ እንዲሁ እንድንገልጥለት ስለሚፈልግ እንድናረግ የሚፈልጋቸው ነገሮች አሉ። እነዛ እንድናደርግ የሚፈልጋቸው ነገሮች ወደኛ መልካምን ነገር የሚያመጡ፣ በረከትን የሚያመጡ፣ መልካም የሆነውን ነገር ወደኛ በፍጥነት የሚያደርሱ ነገሮች ናቸው። እንዳልኳችሁ እግዚአብሔር የመርህ አምላክ ነው። በመርሁ ይሄዳል። እግዚአብሔር ከቃሉ ውጭ ሊያደርግ የሚችለው ምንም ነገር የለም። እግዚአብሔርን የሚገዛው ነገር ቢኖር ቃሉ ነው። አሜን። እግዚአብሔርን ማንም አይገዛውም። እግዚአብሔርን የሚገዛው ቃሉ ብቻ ነው። ምክንያቱም እግዚአብሔር ቃል ነው። ቃሉ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ባለፈው ክርስቲያናዊ መስጠት በሚል ነው የተመለከትነው። ዛሬ በመቀጠል እናገረዋለሁ። በተለይ መስጠት በጣም እግዚአብሔር ለእኛ የሰጠው መንፈሳዊ መርህ ነው። መንፈሳዊ ጥበብ ነው። ከእርሱ ለመቀበል፣ የእሱ የሆነውን ለማግኘት፣ እሱን ደስ ለማሰኘት፣ ባናገኝም እንኳን ያለንን ነገር በማድረግ ብቻ እሱን ደስ ማሰኘት፣ ይሄ ትልቅ እግዚአብሔር የሰጠን ትልቅ ጥበብ ነው። ማንኛውም ሰው ለእግዚአብሔር የሚሰጠው ሁሉ ነገር ከራሱ ከእግዚአብሔር የተገኘ ነው በሚል ባለፈው ጊዜ ተነጋግረናል። ከራሳችን የሆነው የምንሰጠው ነገር የለንም። እኛው ራሳችን ከእግዚአብሔር የተገኘን ሰዎች ስለሆን በእጃችን ያለው፣ አለን የምንለው፣ ወደፊትም ይኖረናል የምንለው ነገር ሁሉ ሳይቀር መልካም ሰጪ ከሆነው፣ መስጠትን ካስተማረን ከእግዚአብሔር አምላካችን የወረስነውና የተቀበልነው ነው። ባለፈው ጊዜ እኛ የእግዚአብሔር ባህሪ ተካፋዮች ነን በሚል አይተን ነበረ። ባህሪው ምን አይነት ነው? ብዙ ባህሪ ያለው፣ የማንካፈላቸው ባህሪያቶች አሉት። የምንካፈላቸው ባህሪያቶች አሉት። መለኮታዊነቱን አንካፈልም። በሁሉ ስፍራ በአንድ ስፍራ በአንድ ጊዜ መገኘቱን አንካፈልም። ፈጣሪነቱን አንካፈልም። ይሄ የራሱ የብቻ የሆነ የእግዚአብሔር ባህሪ ነው። ለማንም የማይሰጠው፣ አሳልፎም ቆርሶ የማይሰጠው የብቻው ባህሪ ነው። ነገር ግን ከእሱ የምንካፈላቸው ባህሪያቶች አሉት። ጌታ ኢየሱስ ክርስቶስ እኔ የዋህ በልቤም ትሑት ነኝ አለ። ይሄ የክርስቶስ ወይም የእግዚአብሔር ባህሪ ነው። ይሄንን ከኔ ተማሩ ብሎ በቃሉ ላይ ሲናገር እንመለከታለን። ምክንያቱም ትህትና እንማራለን ወይም የእሱ ባህሪ ስለሆነ የባህሪው ተካፋዮች ነን። የዋህነትም እንደዚሁ። እግዚአብሔር ደግሞ የሚሰጥ አምላክ ነው። ባህሪው አንዱ ትልቁ ባህሪው እግዚአብሔር ሰጪ አምላክ ነው፣ የሚሰጥ አምላክ ነው። ስለዚህ ነው እግዚአብሔር 1% አልሰጠንም፣ 2% አልሰጠንም፣ 10% አልሰጠንም። እግዚአብሔር ያለውን 100% ነው የሰጠን። እስቲ አሜን በሉ ባካችሁ። 100% ቆራርሶ አልሰጠም፣ ቀናንሶ አልሰጠም፣ በ percent አልሰጠም። እግዚአብሔር ያለውን አንድያና ብቸኛ የሆነውን ልጁን ኢየሱስ ክርስቶስን ለእኛ ሰጠን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በመስጠት ማንም ሊወዳደረው የማይችል፣ በመስጠት ማንም እሱ ቦታ ሊደርስ የማይችል ሰጪ አምላክ ነው። ከዚህ ባህሪው ነው በእኛ ውስጥ ያፈሰሰው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። ይሄን ባህሪውን ሰጥቶናል። መንፈስ ቅዱስ፣ መጽሐፍ ቅዱስ ምን ይላል? እግዚአብሔር በመንፈስ ቅዱስ አማካይነት ፍቅሩን በምን የት አፈሰሰ ይላል? በልባችን አፈሰሰ ይላል። ስለዚህ እግዚአብሔር ፍቅር ስለሆነ ይሄን ባህሪውን ተካፍለናል። እግዚአብሔር ሁሉን ይወዳል። የሚወዱትን ብቻ አይደለም፣ የሚጠሉትንም የሚወድ አምላክ ነው። ፍጥረቱን ሁሉ የሚወድ አምላክ ነው። እግዚአብሔር ይሄን ፍቅሩን በእኛ ውስጥ ስለፈሰሰ እኛም ሌሎችን የሚወድ ባህሪ አለን ማለት ነው። ስለዚህ ይህንን ባህሪዎችን ከሱ የምንካፈለው ነው። ከዚህ ባህሪያቶች አንዱ እንዳልኳችሁ መስጠት ነው። መስጠት እግዚአብሔርን ለመጥቀም ወይም እግዚአብሔርን ሀብታም ለማድረግ ወይም ደግሞ ለእግዚአብሔር ልዩ ነገር ለመስራት የምንሰጠው ጉዳይ አይደለም። እግዚአብሔር ልንባረክበት የከፈተልን ትልቁ መንገድ ነው። እሱን ነው ባለፈው ስንነጋገር የነበረው። አንደኛ ዜና ሁላችን እናወጣና ምዕራፍ 29 መግቢያችንን እናነባለን። ፈቃደኞች ብትሆኑ ይህንን የከበረ የእግዚአብሔር ቃል ቆመን እናነባለን። እንዲህ ይላል።
ባለጠግነትና ክብር ካንተ ዘንድ ነው። አያችሁ፣ ባለጠግነትና ክብር ካንተ ዘንድ ነው። አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። አሁንም እንግዲህ አምላካችን ሆይ እንገዛልሃለን፣ ለክብር ስምህም ምስጋና እናቀርባለን። ሁሉ ከአንተ ዘንድ ነውና፣ ሁሉ ከአንተ ዘንድ ነውና፣ ከእጅም የተቀበልነው ሰጥተንሃልና። ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አባቶቻችንም ሁሉ እንደነበሩ እኛ በፊትህ ስደተኞችና መጻተኞች ነን። ዘመናችንም በምድር ላይ እንደ ጥላ ናት፣ አትጸናም። አቤቱ አምላካችን ሆይ ለቅዱስ ስምህ ቤት እንሰራ ዘንድ ይህን ያዘጋጀህልን ባለጠግነት ሁሉ ከእጅህ የመጣ ነው፣ ሁሉም ያንተ ነው። አምላኬ ሆይ ልብን እንድትመረምር ቅንነትንም እንድትወድድ አውቃለሁ። እኔም በልቤ ቅንነትና በፈቃዴን ሁሉ አቅርቤያለሁ ይላል። ጌታ ሆይ እናመሰግንሃለን። ክብር ለስምህ እንሰጥሃለን። ስለሰጠህን ስለዚህ ጊዜ ተመስገን። ይህን ሕያው ቃልህን የሚፈውስ ቃልህን በዚህ ሰዓት እንድትናገረን እንለምንሃለን። ክብር ለስምህ ይሁን። እኔንም ባሪያህን እርዳኝ፣ በጸጋ ደግፈኝ። በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እዚህ ላይ ዳዊት የሚናገረው ነው። ሁሉን የተቀበልነው ካንተ ነው። ካንተ ውጭ ክብርም፣ ካንተ ውጭ ዝናም፣ ካንተ ውጭ ባለጠግነትም፣ ካንተ ውጭ እኛ በራሳችን ያገኘነው ነገር የለም ብሎ በዚህ ክፍል ላይ ሲናገር እናያለን። መቅደሱን ለመስራት ባሰበበት ሰዓት እግዚአብሔር ለተናገረው ነገር በእግዚአብሔር ፊት ምስጋና አቀረበ። ያቀረበውን ነገር አቅርቦ ዳዊት የነበረውን ነገር ሁሉ አቅርቦ፣ ዳዊት ያቀረበው በብዙ ሚሊየን ትሪሊየን ብር የሚቆጠር ገንዘብ ወይም ወርቅ ብር ነው። ያ ሁሉ ካቀረበ በኋላ ዳዊት አይ እኔ ያጠራቀምኩት ነው፣ ሰርቼ ለፍቼ ያገኘሁት ነው፣ እንዲህ ያደረግኩት ነው አላለም። ይሄን ሁሉ ላንተ አንተ ከሰጠኸኝ ስለሆነ ከሰጠኸኝ ሰጠንህ ብሎ ይናገራል። ስለዚህ መስጠት ክርስቲያን የሆኑ ሁላችን ልንለማመደው የሚገባን የክርስትና ሕይወት አንዱ መግለጫ ነው። በደንብ ስሙኝ። መስጠት ክርስቲያን ሊለማመደው የሚገባው ክርስቲያናዊ መግለጫ ነው። ክርስቲያናዊ መግለጫዎች ብዙ አሉ። ከነዚህ ውስጥ ግን መስጠት ትልቁ መግለጫ ነው። ክርስቲያን የማይሰጥ ከሆነ የክርስትና ሕይወቱ ጥያቄ ውስጥ ነው። የክርስትና ሕይወቱ ይሄን ያህል ሊሆን ይችላል። ስለዚህ ክርስቲያን ሊሰጥ ይገባዋል። ባለፈው ጊዜ ስለ መስጠት ስንነጋገር እንዳልኩት እግዚአብሔር በመጀመሪያ የሚፈልገው ያለንን ነገር ሳይሆን እኛን እንደሆነ ነው። እግዚአብሔር በመጀመሪያ ያለንን ነገር አይፈልግም። እግዚአብሔር እኔና እናንተን ይፈልጋል። ሕይወታችንን ለእርሱ ሙሉ ለሙሉ እንድንሰጠው እግዚአብሔር ይፈልጋል። የእግዚአብሔር ጥማቱም ይሄ ነው። የእኛ ብር የእኛ ወርቅ አይደለም። የመጀመሪያ ስጦታ እኛ ነን። ስለዚህ በብሉይ ኪዳንም ሆነ በአዲስ ኪዳን እግዚአብሔር ከሚሰጠው ስጦታ ይልቅ ሁልጊዜ ሰጪዎችን ይመለከት ነበረ። እግዚአብሔር ስጦታችን አያስደንቀውም። ስጦታችን የሚያስደንቀው የሰጠነው ሕይወት ሙሉ በሙሉ ከሆነ ነው። ለእግዚአብሔር ሕይወታችን ስንሰጥ ትንሽም ሆነ ትንሽ ትልቅ ያገኘነውም የያዝነው ነገር ስንሰጠው እግዚአብሔርን ደስ ያሰኘዋል። ስለዚህ ብሉይ ኪዳንንም ስንመለከት አዲስ ኪዳንንም ስንመለከት ስለ ስጦታ አይደለም የሚናገረው። መጀመሪያ ስለ ራሳችን መሰጠት ነው የሚናገረው። ለዚህ ምሳሌ በብሉይ ኪዳን ባለፈው ጊዜ አይተናል። ቃየልና አቤልን ተመልክተናል። እግዚአብሔር ቃል ሲናገር እግዚአብሔር ይላል፣ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እዚህ ላይ ብዙ ሰዎች አንዳንድ ነገር ይናገራሉ። እግዚአብሔር የአቤልን መስዋዕት የተቀበለው ደም ስለሆነ ይላል። አይልም መጽሐፍ ቅዱስ፣ አልተጻፈም። ያልተጻፈ አንተረጉምም። ስለዚህ እዚህ ላይ ደም ስላቀረበ ነው፣ በግ እንትን ስላለ ነው ይላሉ። እንግዲህ እንደተረዱት ነው። ግን እዚህ መጽሐፍ ቅዱስ ላይ እንደሱ አይደለም። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ብሎ ይናገራል። በቅድሚያ የእግዚአብሔር ዓይኖች ያረፉት ያቀረበው የሰባ በጉ ላይ ሳይሆን፣ የሰባው ከብት ላይ ሳይሆን፣ የእግዚአብሔር ዓይኖች ይመለከቱ የነበረው የአቤልን ልብ ነበረ። የአቤል ልብ ከመስጠቱ በፊት እግዚአብሔር መስዋዕቱን አይደለም እሱን ነው የተመለከተው። ልቡን በሚመለከትበት ሰዓት አቤል የተሰጠ ሕይወት ነበረው።
የመስጠት ራሱ የሰጠበት motive እግዚአብሔርን ያስደሰተው ነበረ። ስለዚህ እግዚአብሔር ወደ አቤል ተመለከተ። የአቤልን ልብ ሲመለከት አቤል የጸዳ ልብ ነው ያለው፣ የተሰጠ ልብ ነው ያለው። እስቲ በዚህ በተሰጠና በጸዳ ልብ ያቀረበልኝ መስዋዕት ምንድን ነው ብሎ ሲያይ የሰባ ፍሪዳ በግ አየ። ስለዚህ እግዚአብሔር ከአቤል ልብ የተነሳ የአቤልን መስዋዕት ምን አደረገ? ተቀበለ። ከብዙ ቀንም በኋላ ይላል ዘፍጥረት 4 ላይ 3 5 ላይ ከ3 ከ5፣ ከብዙ ቀንም በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየልም እጅግ ተናደደ፣ ፊቱም ጠቆረ ይላል። እግዚአብሔር የቃየል መስዋዕትነት አነሰብኝ አላለም፣ ወይም ደግሞ የቃየል መስዋዕት ትንሽ ነው አላለም። እግዚአብሔር የአቤልን ልብ መጀመሪያ እንደተመለከተው ከዛ በኋላ የቃየልን ልብ ነው ያየው። የቃየል ልብ ሲመለከተው የቃየል ልብ የጸዳ ልብ አይደለም። ለእግዚአብሔር የተሰጠ ልብ አይደለም። ራሱን የሰጠ ልብ አይደለም። በመሰጠት ወይም በጥሩ motive አልነበረም ለእግዚአብሔር ያንን መስዋዕት ያቀረበው። እግዚአብሔር ወደ ቃየል ልብ ሲመለከትና ያ ያልተሰጠ ልብ ያቀረበው መስዋዕት ሲመለከት እግዚአብሔር መስዋዕቱን አልተቀበለም። ስለዚህ እግዚአብሔር ወገኖቼ ከእኛ መስዋዕት ይልቅ ልባችንን ነው የሚመለከተው። ትዝ ይላችሁ እንደሆነ ያቺ ሴትዮ መስዋዕት ማለት መባ በሚሰበሰብበት ሰዓት ጌታ ኢየሱስ ክርስቶስ መባ በሚጣልበት እዛ ቆሞ ይመለከት ነበረ። አንዳንዴ መመልከት ጥሩ ይመስለኛል። መባ ሲሰበሰብ እያዩ ማየት ጥሩ ነው። ጌታ አድርጎታላ። ኧረ አሜን በሉ። አድርጎታል። ስለዚህ ቆሞ ያይ ነበረ። እነዛ በጆንያ እየሞሉ ጥሩምባ እያስነፉ፣ ሀብታሞቹ ጥሩምባ እያስነፉ እገሌ ይሄን ያህል ብር ሊጥል ነው እየተባለ እዛ ውስጥ ወስዶ ዋ አርጉና ይከታሉ። ጌታ ያነ ፊቱን ያዞራል። አልቆጠረም ብራቸውን። ሌሎችም እንደዚህ ይመጡና ያቀርባሉ፣ ይከታሉ። ብዙ ብር ነው፣ ብዙ ገንዘብ ነው። ጌታ ግን መጀመሪያ ልባቸውን ሲያይ በንጽህና ልብ አይደለም የሚጥሉት፣ ለመታየት ነው፣ ጣሉ ለመባል ነው፣ ስማቸውን ለማስጠራት ነው፣ ሰዎች እንዲያዩላቸው ነው። ጌታ ኢየሱስ ክርስቶስ ወደ እነሱም ወደ መስዋዕታቸውም ወደ መባቸውም አልተመለከተም። ነገር ግን ያቺ ሴት መጣች። እነሱ አስጭነው ነው ብር የመጡት። ያቺ ግን 2 ሳንቲም ወይም ሁለት ትንንሽ ሳንቲሞች በእጇ ይዛለች። ያቺን ይዛ መጣች። ጌታ ገርሞታል። ምንድነው ልጥል? እነዛ ደቀ መዛሙርቶችም ገርሟቸዋል። ምን ልጥል ነው ሴትዮ? የያዘችው የጨበጠችው ብዙ ነገር የላትም። ነገር ግን 2 ሳንቲም ናት፣ ዲናር ናት ያለቻት። ጌታ ኢየሱስ ክርስቶስ ወደ ልቧ ተመለከተ። ልቧን ሲያይ የተሰጠ ልብ ነበረ፣ የሚያመልክ ልብ ነበረ፣ ለሱ የሆነ ልብ ነበረ። ስለዚህ ጌታ ኢየሱስ ክርስቶስ መስዋዕት ያን የምትጥለው ላይ ሲመለከት ቆጠረላት። ክብር ለእግዚአብሔር ይሁን። ብዙዎች ጣሉ በብዙ አለ። የእሷን ግን ያላትን ሁለት ምን አለ ዲናር ጣለች አለ። ስለዚህ ጌታ ልቧን አየ። ብዙ ከጣሉት የበለጠ አለ ሲነግራቸው፣ እሷ ናት ብዙ የጣለችው አለ። ከተሰጠ ህይወት ነው። እግዚአብሔር ከበዛና ካነሰ ሳይሆን ከሙሉ ልብ ከተሰጠ ህይወት መስዋዕትንና መስጠትን ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ህይወቷን አለ ሲናገር፣ ትዳሯን፣ ኑሮዋን ምን ማለት ነው ይሄ? ህይወቷን በሙሉ ጣለች አለ። ሊያኖራት የሚችላትን፣ ሊመግባት የሚችላትን፣ ትዳሯ የሆነውን ሁሉ ወስዳ በዛ መባ መሰብሰቢያ ውስጥ ከተተችው። ጌታ የሚያየው ልብን ነው። ጌታ የሚያየው የውስጣችንን ነገር ነው ወገኖቼ። በሮሜም 12 ቁጥር 1 ላይ እንደምናውቀው ምን ይላል? እንግዲህ ወንድሞች ሆይ ይላል ሐዋርያ ጳውሎስ ለሮማ ክርስቲያኖች፣ እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ አእምሮ የምታቀርቡት አምልኳችሁ ነው ወይም አገልግሎታችሁ ነው ብሎ ይናገራል። ገንዘብ ጣሉ አላለም። ለወንጌል የሚሆን በቃ ለዚህ ለዚህ የሚሆን ይሄን አድርጉ አላለም። የመጀመሪያ ያላቸው በጣም የሚገርም እንግዲህ ወንድሞች ሆይ ሰውነታችሁን፣ ማንነታችሁን፣ ህይወታችሁን፣ ያለኝ የምትሉትን ራሳችሁን ለእግዚአብሔር ያውም ቅዱስና እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ በእግዚአብሔር ፊት ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይኸውም ደግሞ አምልኳችሁ ነው። አምልኮ ከተሰጠ ህይወት ያምራል።
ኧረ አሜን በሉ። አምልኮ በተሰጠ ህይወት እግዚአብሔርን ያስደስታል። አምልኮ በተሰጠ ህይወት ወደ ሰማይ ያርጋል። ባልተሰጠ ህይወት የሚጨበጨብ ጭብጨባ፣ የሚመለክ አምልኮ፣ የሚዘለል ዝለላ፣ ወገኖች ያለ እልልታ ሁሉ በእግዚአብሔር ፊት አስቀያሚ ጩኸት ነው። አስቀያሚ ጩኸት ነው። እግዚአብሔር ደስ የሚያሰኘው ወገኖቼ ከተሰጠ ህይወት የሚወጣ፣ ከውስጥ የሚወጣ እልልታና አምልኮ በእግዚአብሔር ዙፋን ዙሪያ ወገኖቼ እንደ ዕጣን ሆኖ ይጨሳል። ኧረ አሜን በሉ። ካመለክን አይቀር፣ ከዘመርን አይቀር፣ ከኖርን አይቀር ክርስትናን ወገኖቼ የተሰጠ ህይወት ሊኖረን ያስፈልጋል። ለእግዚአብሔር የተገዛ ህይወት ሊኖረን ያስፈልጋል። ራስን የካደ ህይወት ሊኖረን ያስፈልጋል። እግዚአብሔር የኛ ከፍ ብሎ መጮህ አያስደንቀውም፣ ከወንበሩ አያስነሳውም። እግዚአብሔርን ከተሰጠ ህይወት የሚቀርብ መስዋዕት የእግዚአብሔርን ዙፋን ያነቃንቃል። ኧረ አሜን በሉ። ያነቃንቀዋል። እግዚአብሔር ላልጠየቅነው ጥያቄ መልስ ይሰጣል። እግዚአብሔር ጥበቃውንና ከለላውን በዙሪያችን ያደርጋል። ኧረ አሜን በሉ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ሐዋርያ ጳውሎስም ለጢሞቴዎስ ሲናገር እንዲህ አለ፣ የተፈተነ ራስህን ግን ለእግዚአብሔር ልታቀርብ ትጋ አለ። የተፈተነ ራስህን፣ የጸዳ ራስህን፣ ያማረው ራስህን፣ እግዚአብሔር የሚቀበለውን ራስህን ለእግዚአብሔር ለማቅረብ ትጋ። ያለህን አይደለም፣ ወይም እውቀትህን አይደለም፣ ወይም አገልግሎትህን አይደለም። በመጀመሪያ ያንተ ያንን የጸዳ ማንነትህን ለእግዚአብሔር ልታቀርብ ትጋ ብሎ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ስለ መቄዶንያም ቤተ ክርስቲያን ስንመለከት በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላይ ምን ይላል? በጣም የሚያስደንቅ ነገር ነው። እነዚህን ሰዎች ታሪክ መቼም እንደኛ የሚያውቅ እዚህ church ውስጥ ያለ አይመስለኝም። ኧረ አሜን በሉ። እንደኛ የሚያውቅ የለም። መቼም ማስተዋል ከሰማ እኔ ራሴ ሁሌ አዲስ ይሆኑብኛል። የሚደንቁ ክርስቲያኖች ናቸው። በጣም የሚደንቁ። በኋላ ምናልባት እናየዋለን። ምን ይላል? ቁጥር 5 ላይ ብቻ ያለውን፣ እኛ ከጠበቅነው በላይ በመጀመሪያ ራሳቸውን ለጌታ ሰጡ፣ ቀጥለውም በእግዚአብሔር ፈቃድ ራሳቸውን ለኛ ሰጡ። አየህ፣ እኛ ከጠበቅነው በላይ ምናልባት ሐዋርያ ጳውሎስ ከድህነታቸው የተነሳ፣ ካሉበት ሁኔታ የተነሳ፣ ከአካባቢው ነገር የተነሳ፣ ከሚኖሩበት ባህል የተነሳ፣ ከተለያየ ነገር የተነሳ ምናልባት ይሄንን አልጠበቀም። ያልጠበቀውን ነው የሚናገረው። ከጠበቅነው በላይ እነሱ ግምት ላይ ያስቀመጥናቸው እዚህ ደረጃ ነበረ። ነገር ግን እነዚህ ሰዎች ከዚህ ግምት በላይ ሄደዋል። ምክንያቱም ከጠበቅነው በላይ ራሳቸውን ለእግዚአብሔር ሰጡ። ይሄ ብቻ አይደለም፣ ደግሞም ለኛ ሰጡ። ወገኖቼ፣ ለእግዚአብሔር የሰጠ ሰው ለወንድሙ ራሱን መስጠት አይከብደውም። ኧረ አሜን በሉ። ተሰጥቻለሁ ካልን ለእህታችን ለወንድማችን የተሰጠን ሰዎች ልንሆን ያስፈልጋል። ለቤተ ክርስቲያን የተሰጠን ሰዎች ልንሆን ያስፈልጋል። በኋላ እመጣበታለሁ። ስለዚህ ወገኖቼ ከላይ እንዳነበብነው እግዚአብሔር በመጀመሪያ የሚፈልገው እኛን እንጂ ያለንን አይደለም። ይሄን በደንብ አድርጋችሁ ማወቅ ያስፈልጋል። ካለመሰጠት የሚደረግ መስጠት በእግዚአብሔር ዘንድ አጸያፊ ነው። በደንብ ስሙኝ። ካለመሰጠት የሚደረግ መስጠት፣ ያልተሰጠ ህይወት የሚሰጠው መስጠት በእግዚአብሔር ፊት ንጹህ መስዋዕት አይደለም። መጀመሪያ የእኛን ህይወት ነው እግዚአብሔር ምን የሚመለከተው፣ ቀጥለን የምንሰጠውን ህይወት ነው። ስለዚህ ካለመሰጠት የሚደረግ መስጠት በእግዚአብሔር ፊት አጸያፊ ነገር ነው። እግዚአብሔር የምንሰጠው ማንኛውም ስጦታ የሚቀበለውና የሚያሸተው ከተሰጠ ህይወት ሲሆን ብቻ ነው። ከተሰጠ ህይወት ብቻ ሲሆን ነው። የሚሰጡ ሰዎች ሲባረኩ፣ የማይሰጡ ደግሞ ይደኸያሉ። ይሄ የእግዚአብሔር principle ነው። የቤተ ክርስቲያን principle አይደለም። የእግዚአብሔር ቃል principle ነው። የሚሰጡ ይበለጽጋሉ። ኋላ ስለ ብልጽግና ብር ስለ መቁጠር አይደለም ብቻ አይደለም ልነግራችኋለሁ። ይበለጽጋሉ። የማይሰጡ ደግሞ በነገራቸው ሁሉ ይደኸያሉ። በኑሯቸው ይደኸያሉ፣ በቤታቸው ይደኸያሉ፣ በትዳራቸው ይደኸያሉ። በሁሉ አቅጣጫ ድህነት በሁሉ አቅጣጫ ነው። ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? ያለውን የሚበትን ሰው ይጨመርለታል።
ያለ ልጥ የሚነፍግ ሰውም አለ፣ ይደኸያል። ድህነትን የሚፈልግ እጁን ያሳየኝ። አለ ብዬ አልልም። ላለመደህየት መስጠት፣ ህይወትን መስጠት፣ ያለህን መስጠት። በመንፈሳዊ አሰራር መስጠት ማጉደል አይደለም። አንዳንድ ሰዎች አሉ፣ ለምንድን ነው አስራትን ማታወጣ ወይም በእግዚአብሔር ፊት የማታቀርበው ሲባል ምን አለኝና ይላሉ። እግዚአብሔር ያለንን ቆጥረን እንድናቀርብ አይደለም። እግዚአብሔር የተሰጠ ህይወት ካለው ነው የሚሰጠው፣ ከተሰጠው ነው የሚሰጠው። ስለዚህ በመንፈሳዊ አሰራር ወይም principle መስጠት ማጉደል ሳይሆን ነገር ግን ባለን ላይ የምንጨምርበት ወይም የሌለን እንዲሞላ የምናደርግበት እግዚአብሔር ለእያንዳንዳችን የሰጠው መንፈሳዊ ጥበብ ነው። ኧረ አሜን በሉ። ያለንን የምናጣበት አይደለም፣ የምናጎልበት አይደለም። ስንሰጥ በሌለን ነገር ላይ እግዚአብሔር የሌለንን ነገር የሚሰጠን፣ በጎደለን ነገር ላይ ደግሞ የሚጨምርልን እግዚአብሔር የከፈተልን ለክርስቲያናዊ ሕይወት ለኛ የሰጠን ጥበብ ነው። መስጠት ጥበብ ነው። እስቲ መስጠት ጥበብ ነው በሉ። እስቲ መስጠት ጥበብ ነው በሉ። መስጠት ጥበብ ነው። የምንበለጽግበት፣ ወገኖች፣ በመንፈሳዊ ሕይወታችን የምናድግበት፣ ማንኛውም ከእግዚአብሔር የሚመጣው ነገር የሚለቀቅበት እግዚአብሔር የሰጠን ጥበብ ነው። የመቀበያ ጥበብ ነው። ስለዚህ ባለፈው እንደዚህ ነው የተማርነው። የምንሰጠው አይነቶች፣ ስጦታዎች አይነቶችን ባለፈው ተምረናል። አስራት በሚል ጀምረን ነበረ። አስራት ተነጋግረናል። አስራት የኛ አይደለም፣ የኛ የበጎ ስጦታ አይደለም። እግዚአብሔር በእኛ ዘንድ ያስቀመጠው የእግዚአብሔር ያደራ ገንዘብ ነው። እስቲ ያደራ ገንዘብ ነው በሉ። ጮክ በሉና በሉት። ጮክ በሉና በሉት። አስራት የማትከፍሉ ካላችሁ እየበላችሁ ነው። እግዚአብሔር ከዚህ ያውጣችሁ፣ ከዚህ ነገር ውስጥ ያውጣችሁ። አስራት ለእግዚአብሔር በውለታ የምንሰጠው ጉዳይ አይደለም። ለእግዚአብሔር በክፍያ የምንሰጠው ጉዳይ አይደለም። አስራት በእኛ ዘንድ እግዚአብሔር ያስቀመጠው የአደራ ንብረት ነው። ባለ አደራው በሚጠይቅበት ሰዓት ሳናጎድል ለሰጠን ለዛ ለባለቤቱ የምንመልሰው የኛ ያልሆነ በእጃችን ያለ ነገር ነው። ስለዚህ አስራት ስንል ባለውለታዎች አይደለንም። እኔ አስራት በማውጣቴ ወይም አስራት በቤተ ክርስቲያን አምጥቼ በማስቀመጤ ባለውለታ አይደለሁም። ውለታዬ ምናልባት እኔ ለእግዚአብሔር መታመኔ ብቻ ነው። የእግዚአብሔርን ገንዘብ ለጥቂት ጊዜ በእኔ እጅ ማስቀመጥ ብቻ ነው እንጂ ገንዘቡ የኔ አይደለም። ባለፈው ምሳሌ አሳይቻለሁ። ይሄ አስራት የሚሰጠው ለራሱ ለእግዚአብሔር ነው። እግዚአብሔር ስጥ ባለበት ቦታ ነው የሚሰጠው ብለናል። አንዳንድ ጊዜ አስራታችን እኛ በፈለግነው መንገድ እንበትነዋለን። እግዚአብሔር አያየውም። እግዚአብሔር አስራቴን በቤቴ አስቀምጡ ነው ያለው። የት ነው ያ ቤት? ዛሬ ቤተ መቅደስ የለም። እስራኤል ሄደን አናስቀምጥም። የእግዚአብሔር ቤት፣ የእግዚአብሔር ቃል የሚነገርበት፣ የእግዚአብሔር መንፈስ እነሆ ያለበት፣ የምንማርበት፣ እንዲህ ተሰብስበን ቁጭ ብለን የምናመልክበት የአጥቢያ ቤተ ክርስቲያን ናት። ሃሌሉያ! አጥቢያ ቤተ ክርስቲያን ናት። እግዚአብሔርን ሄደን መንግሥተ ሰማያት አንሰጠውም። እዚህ ቁጭ ብለን ስንገለገል፣ እዚህ ቁጭ ብለን የእግዚአብሔርን ነገር በቃ አምልኮ የሚደረግበት ቦታ፣ የእግዚአብሔር መንፈስ ያለበት ቦታ፣ ትክክለኛ የእግዚአብሔር ቃል የሚነገርበት ቦታ ያቺ አጥቢያ ቤተ ክርስቲያን ናት። አስራታችንን እዛ ነው መስጠት የሚገባን። የብዙዎች ጥያቄ ይሄ ነው። የት ነው አስራት የምሰጠው? ምግብ እዚህ እየበላ አንድ ነገር ልንገራችሁ። ሂልተን በልታችሁ ማክዶናልድ አትከፍሉም። አለ አሜን። አልገባችሁም አይደል? አዎ፣ ከበደ ምግብ ቤት በልታችሁ አልማዝ ምግብ ቤት ሄዳችሁ አትከፍሉም። ምክንያቱም ከበደ ምግብ ቤት ነው የበላችሁት፣ እዛው ነው የምትከፍሉት። ተጨማሪ ለመብላት ካላችሁ ገንዘብ ሄዳችሁ እሷ ቤት ትበላላችሁ እንጂ እዚህ የበላችሁ እዚህ ነው። ስለዚህ ምግብ የምትበሉበት ቤት ነው አስራታችሁ ማውጣት የሚገባችሁ። ይሄን ስል ቤተ ክርስቲያን ጎሏት አይደለም። አገልጋይ ደመወዝ ጎሎት አትጨነቁ፣ አትጨነቁ። እግዚአብሔር ቤቱን ማስተዳደር ይችላል። ሰማይና ምድር የእግዚአብሔር ነው።
ብሩና ወርቁ የእግዚአብሔር ነው። ሰጠው አልሰጠው የእግዚአብሔር ቤት ከመቆም አይወድቅም። ኧረ አሜን በሉ። ይቀጥላል፣ ይሰራል። ጉድለቱ እኛ ጋ ነው፣ እኛ ነን። ስለዚህ አስራት የኛ አይደለም ብለናል። የምናወጣበት ስፍራ ደግሞ ቤተ ክርስቲያን ነው። አስራታችንን ኢትዮጵያ ለሚገኝ፣ አዎ እውነት ነው። ጀርመን በእኛ concept ነው የምናገረው። እዚህ ጀርመን ከኢትዮጵያ የተሻለ ኑሮ እንኖራለን። እውነት አይደል? ተናገሩ እንጂ። ካኖራችሁ ትኬት እንፈልግና እናሸንሸኛችኋል። ምን ሰራላችሁ እዚህ? ስለዚህ የተሻለ እውነት ነው፣ የተሻለ ኑሮ እየኖርን ነው። አንዳንድ ጊዜ የምንለው ነገር አለ። እዚህ እኮ ምን ጎደለ? እንዲህ አይነት ወንበር፣ እንዲህ አይነት ነገር እያለ ለምንድን ነው ወደዛ ማንልከው? የሰው ብር አይቻልም። 90% አለ የቀረህ ላከው እሱን። አንዳንድ ጊዜ በእግዚአብሔር በሰው ገንዘብ ባለውለታ ልንሆን እንሞክራለን። አንዳንዱማ እዚህ ቤተ ክርስቲያን ወይም እንዲህ ከምሰጥ ለምን ድሆች ቤተሰቦች አሉኝ ይላል፣ ብሩን ይልካል። ነገር ግን ወገኖቼ በረከት እንዳይመስላችሁ ተጎትተው ሆስፒታል ይሄዳሉ። ያ ብር ለሆስፒታል ይከፈላል። ጌታ ከዚህ ያንሳ። ኧረ አሜን በሉ። እውነት ነው የምንነጋገረው። ምክንያቱም ገንዘቡ ቦታው አይደለም የሄደው። ቤተሰባችን ውስጥ መርገም ነው የምናመጣው። ለምንሰጠው ሰው ራሱ መርገም ነው። አንድ ጊዜ አንዷ መጣች እዚህ፣ የኛ አህጉር ሴት ናት። ፖስታ ውስጥ ማት ብር ይዛለች። ፓስተር አለች፣ ያጠራቀምኩት ብር ነው፣ አስራቴን መስጠት ፈልጋለሁ አለች። አንድ ቀን ነው የመጣችው። ሳየው ብሩ ጠንከር ይላል። የኔ እህት የት ነው የምታመልኪው አልኳት። እዚህ church ነው ብላ ቸርቹን አውቀዋለሁ ነገረችኝ። እዛ እየበላሽ እዚህ አትከፊም፣ ይሄን ብር ወስደሽ ቤትሽ ቤተ ክርስቲያንሽ ክፈይ አልኳት። አይ እኮ ይሄ ልቤ ውስጥ ተሰማኝ። እኛ የሰው ገንዘብ አንፈልግም። ምክንያቱም curse ነው ቤተ ክርስቲያን ውስጥ የሚመጣው። ስለዚህ አንፈልግም። እኛ ገንዘብ ውስጥ የእግዚአብሔር ቤት ውስጥ የእርግማን ገንዘብ ማስገባት አንፈልግም። ይዘሽ ሂጂ አልኳት። ውሰጅና እዛው ለምትበይበት፣ እዛ ለምትገለገይበት፣ እዛ ለምታገለግይበት church ስጪ። እዛ ነው የምትባረኪው፣ እዚህ አይደለም። እዚህ በሩ ክፍት ነው። የፈለግሽ ጊዜ መጥተሽ ልታመልኪ ትችያለሽ። ወገኖቼ እርግማንን አናስተላልፍ። እግዚአብሔር እርግማን ነው ያለው። አስራቴን ይላል፣ ሰረቃችሁኝ ነው ያለው። የተሰረቀ ገንዘብ ነው የምንልከው። ስለዚህ ይህን ልላችሁ እወዳለሁ። ባለፈው እንደተናገርነው ያው አስራት ይሄን ይመስላል። ወደዛ አልሄድም። አስራት ማለት ከ100 እጅ 10% ማለት ነው፣ ወይም ከ10 እጅ 1% ማለት ነው። ይሄ የኛ ሳይሆን ደግሜ የምናገረው ባለፈው መጥታችሁ ጌታ ይባርካችሁ ብዙ ሰዎች አነጋግራችሁኛል፣ አልገባንም ብላችኋል። እኛ ጋር ነው ጥፋቱ በየጊዜው ስለማናስተምር። ስለዚህ ከዚህ በኋላ ቢያንስ በየጊዜው እናስተምራለን። አሜን። አዎ። ከሁሉ ነገር የሚከብደው ገንዘብ መስበክ ነው። ለሌላው ይቀላል፣ ለእውነተኛ ቤተ ክርስቲያን ግን ከባድ ነው፣ ከባድ ነው። ግን ይሁን፣ እንናገራለን። ህዝቡ የሚባረክበትን መንገድ እንናገራለን። የመጀመሪያው አስራት ነው ብያለሁ። ሁለተኛው ልንሰጥ የሚገባን ሌላው ስጦታ የመባ ስጦታ ይባላል። መባ በጭራሽ አስራት አይደለም። መባ በጭራሽ አስራት አይደለም። ሁለቱን ልንለይ ያስፈልጋል ወገኖቼ። ቀደም እንዳልኳችሁ አስራት ከእግዚአብሔር እኛ ጋር ያስቀመጠው ገንዘቡ እንደሆነ ነገርናችሁ፣ ወይም ያለው ነገር ነው። አስራት ላይ ማናችንም ስልጣን የለንም። አስራትን መቁረስ፣ አስራትን መቀነስ፣ አብልጠን ከመስጠት በስተቀር በአስራታችን ላይ ስልጣን የለንም። አስራቱ ባለስልጣን የሆነው እግዚአብሔር አለ፣ ባለቤት የሆነው እግዚአብሔር አለ። ማድረግ የምንችለው አምጥተን በእግዚአብሔር ፊት ማስቀመጥ ብቻ ነው። አንዳንድ ጊዜ አንዳንድ ቃላቶችን ልናስተካክል ያስፈልጋል። አስራት ከፍላለሁ አይባልም። የሚከፈለው ለምትገዙት ነገር ነው፣ ለምትቀበሉት ነገር ነው። አስራት አይከፈልም። መጽሐፍ ቅዱስ ደግሞ ደስ ይላል። በእግዚአብሔር ፊት አምጥቶ ማስቀመጥ።
እግዚአብሔር ፊት አምጥተን እናስቀምጣለን። ስንሰጥ አስራታችንን በእግዚአብሔር ፊት ነው የምናስቀምጠው። እግዚአብሔር እያየ በእግዚአብሔር ፊት እናስቀምጣለን። ስለዚህ አስራት የኛ አይደለም፣ ወይም አስራት የምንከፍለው አይደለም፣ ወይም ደግሞ ለአንድ ነገር እንዲደረግልን የምንሰጠው አይደለም። በእግዚአብሔር ፊት የምናስቀምጠው የእግዚአብሔር ንብረት ነው። ስለዚህ መባ ግን ከአስራት ካወጣን በኋላ ከሚቀረን በልባችን ውስጥ ከሞላው ለእግዚአብሔር ደስ ብሎን የምናደርገው ነው። ደስ ያለንን አማውንት፣ ደስ ያለንን ነገር ለእግዚአብሔር የምናደርገው ነው። ይሄ ከፍቃዳችን የምናወጣው ነው። ከልባችን ደስ ብሎን ለእግዚአብሔር እንዲህ ላድርግ ብለን የምናደርገው ነገር ነው። ብዙ ጊዜ ሰዎች አእምሮ ውስጥ መባ ሲባል ትዝ የሚላቸው ትላንት ከሻይ ቤት የተረፋቸው ሳንቲሞች ናቸው። ብዙ ላይሆኑ ይችላሉ። ስለዚህ መባ ሲባል አሁን እዚህ የሚዞረው ነገር ስንመለከተው እዛ ላይ የእግዚአብሔር እጆች አሉ፣ አይኖች አሉ። መባው ዕቃ ላይ የኢየሱስ ክርስቶስ አይኖች አሉ። መባ ምጽዋት አይደለም። ምጽዋት ድሮ ምጽዋት ይባል ነበር በማይታወቅበት ጊዜ። ምጽዋት ለድሃ የምንሰጠው የምንመጸውተው ነው። መባ ምጽዋት አይደለም። ሳንቲም ፈልገን የቀረንን እኛ ልንጠቀምበት ያነሰንን አንስተን በዚህ በዕቃ ውስጥ አንጥልም፣ ነውር ነው። ምክንያቱም እዛ ላይ የእግዚአብሔር አይኖች አሉ። ማንም ሰው ባያችሁ፣ ዲያቆን ባያየን፣ አገልጋዮች ባያዩን፣ እጃችንና እዛ የምንጥለው ሰው ያቺ ሴትዮ ቅድም እንደነገርኳችሁ ኢየሱስ ክርስቶስ አይኖች በእነዚህ ዕቃዎች ላይ ናቸው። እያንዳንዳችን የልባችንን ደስ ያለንን እንድንጥል እግዚአብሔር ይፈልጋል። ስለዚህ መባን ከሳንቲም ጋር፣ ከቁርጥራጭ ነገር ጋር፣ ከተረፈ ነገር ጋር ኪሳችንን ይቀዳል። ስለዚህ ልገላገለው ከምንለው ነገር ጋር አናገናኘው። ለእግዚአብሔር የምሰጠው የከበረ ነገር ነው ብለን ማሰብ አለብን። እንዲያውም ቤተ ክርስቲያን ስንመጣ እንዲሁ ይሄንን ብንለማመደው ደስ ይላል። የእግዚአብሔር ቃል ስለሆነ አነበዋለሁ። ከቤት ተዘጋጅተን ልንመጣ ያስፈልጋል። የመባ ዕቃ ሲዞር አይደለም። ለእግዚአብሔር ምን ልስጠው ዛሬ? አያችሁ፣ ሁልጊዜ ተጠቃሚዎች ብቻ አይደለም፣ ለመጥቀም የምንመጣ ልንሆን ያስፈልጋል። ቤተ ክርስቲያን ስንመጣ ሕዝብን ለመጥቀም ሁልጊዜ ከእግዚአብሔር ልቀበል ብላችሁ አትምጡ። እግዚአብሔር ይሰጣል፣ ግን እኔም ደግሞ ለወንድሜ ፍቅርን እሰጠዋለሁ፣ ለወንድሜ ትህትናን እሰጠዋለሁ፣ ለወንድሜ እንዲህ አረጋለሁ፣ ለቤተ ክርስቲያን እንዲህ አረጋለሁ ብለን ልንመጣ የሰጪ መንፈስ በውስጣችን ሊኖር ያስፈልጋል። ስለዚህ ቤተ ክርስቲያን ስንመጣ ለእግዚአብሔር ዛሬ ልሰጠው የሚገባኝ አለ ብለን ልንመጣ ያስፈልጋል። የእግዚአብሔር ቃል እንዲህ ይላል፣ ዘዳግም 16:16 ላይ፣ ይሄ በደንብ ጥቅሱን ያዙት። 16:16 ቆንጆ ነው። ሁልጊዜ ከቤታችን ስንነሳ 16:16 በሉ። እንዲህ ይላል፣ በዓመት ሶስት ጊዜ በቂጣ በዓል፣ በሰባቱ ሱባኤም በዓል፣ በዳስም በዓል ወንዶች ሁሉ በአምላክህ በእግዚአብሔር ፊት እርሱ በመረጠው ስፍራ ይታዩ። እኛ በየሳምንቱ ተሰብስበን እርሱ በመረጠው ስፍራ እንታያለን። እውነት ውሸት? እውነት ነው። ምክንያቱም እነዚህ እስራኤላውያን በእግዚአብሔር ፊት በዓመት ሶስት ጊዜ ከቂጣ በዓል፣ በሰባቱ ሱባኤ በዓል፣ በዳስ በዓል ወንዶቹ ሁሉ በአምላካቸው በእግዚአብሔር ፊት የሚቀርቡበት፣ በመረጠው ስፍራ የሚታዩበት ስፍራ ነው። በእግዚአብሔር ፊት በሚታዩበት ስፍራ ደግሞ ሲናገር የሚለውን ስሙ። በእግዚአብሔር ፊት ባዶ እጃቸውን አይታዩ። አሜን አሜን በሉ። ምን ነው? አዎ። በእግዚአብሔር ፊት ሲታዩ ባዶ እጃቸውን አይታዩ። ለመቀበል ብቻ አይምጡ፣ ለመስጠት ይምጡ። ይዘው የሚመጡት እግዚአብሔርን ደስ የሚያሰኘው ነገር ይዘው ሊመጡ ይገባል። ስለዚህ ስንመጣ ለእግዚአብሔር ዛሬ ደስ ብሎኛል፣ ዛሬ እግዚአብሔርን በዚህ ማምለክ ፈልጋለሁ፣ ስለዚህ እግዚአብሔር ይሄ ይገባዋል ብለን ተዘጋጅተን ብንመጣ የእግዚአብሔር ቃል እውነት ነው።
ባዶ እጃቸውን አይታዩ። ይሄን ስል ከሌለን እንዲሁ ሰርቀን ከዚህ እናምጣ ማለት አይደለም። ግን ካለን ባዶ እጃችንን ልንታይ አይገባም። Even እንኳን ገንዘብ ባይኖረን ወገኖቼ፣ ትህትና፣ ፍቅርን፣ ወንድሜን ዛሬ እቅፍ አድርጌ ስመዋለሁ፣ ስማታለሁ፣ ዛሬ ያዘኑትን እንኳን አጽናናለሁ ብለን ልንመጣ ይገባል። ኧረ አሜን በሉ። ይሄ ይገባናል። እግዚአብሔር ይፈልጋል ይሄንን ከኛ። ወገኖቼ፣ እውነተኛ ሰጪ ከእግዚአብሔር በሚጠብቀው ልክ ይሰጣል። አሜን በሉ። ከእግዚአብሔር በሚጠብቀው ልክ፣ የምንጠብቀው ትልቅ፣ የምንሰጠው ደግሞ ለሰው ማይታይ፣ ሰው እንኳን ቢያይ የሚያፍርበት እንዳይሆን፣ ከእግዚአብሔር የምንጠብቀውን ልክ እኩል ባይሆንም ግን በእኛ አቅም ልንሰጠው የሚገባውን ለእግዚአብሔር ልንሰጥ ያስፈልጋል። ክብር ለእግዚአብሔር ይሁን። ሉቃስ 6:38 ላይ እንዲህ ይላል፣ ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል። አቤት፣ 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 አቤት! ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ በዚያው ልክ ይሰፈርላችኋል ነው የሚለው? አይደለም። የምንሰጠው አይደለም ተመልሶ የሚሰጠው። መስፈሪያ ተመልሶ ይሰፈርላቸው። መጠኑ ሲናገር የተጨቆነና ጥቅጥቅ ብሎ ያ ስፍራውን ሞልቶ እስከሚተርፍ ድረስ እግዚአብሔር የሚያትረፈርፍ አምላክ ነው። አሜን በሉ ወገኖቼ። አላጎደልንም ስንሰጥ እግዚአብሔር አትረፍርፎ የሚሞላልን አምላክ ነው። የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ። ደስ የሚለኝ እኛ እንሰጣለን፣ መስፈሪያውን የሚሰጠን እግዚአብሔር ነው። መስፈሪያውን ራሱ መስፈሪያውን የሚሰጠን እግዚአብሔር ነው። ለምን? በራሱ ልክ ነው የሚሰጠን። አሜን። በራሱ ልክ፣ በእግዚአብሔር ልክ፣ በእኛ ልክ እንኳን አይደለም። እኛ ምናልባት እቺ ትበቃናለች ልንል እንችላለን። እቺ በቃች ልንል እንችላለን። የእኛም መስፈሪያ ከኛ ይወስድና የራሱን መስፈሪያ ያመጣና በመስፈሪያው ላይ ይሞላና ያጨናንቀዋል። ክብር ለእግዚአብሔር ይሁን። ስጡ ይሰጣችኋል የሚለው እግዚአብሔር ወገኖቼ ለዚህ ነው። ማቴዎስ 6:21 ላይ ሲናገር ይሄ በጣም ደስ ይለኛል። ብልና ዝገት በማያጠፉት ሌቦቹም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ይሄ ባንክ account አትክፈቱ እያለ አይደለም። እዚህ ያለውን ነገር ነው የሚናገረው። ብልና ዝገት በሚያጠፋው ሌቦችም ሰርቀው ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦቹም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ደግሞ በዚያ ልብህ ይሆናልና። 100 ሚሊዮን ብር ያለው ባንክ ቤት ዶቼ ባንክ ሁልጊዜ መስማት የሚፈልገው ስለ ዶቼ ባንክ ነው። ለምን? ብሩ እዛ ውስጥ አለ። ከሰረ ሲባል ልቡ ይሰነጠቃል። ለምን? ልቡ መዝገቡ ያለበት ስፍራ ነው ያለው። ሁልጊዜ አተረፈ ቢባል፣ አገኘ ቢባል፣ secured ነው ቢባል ያንን ይወዱታል። ለምን? ገንዘቡ እዛ ነው ያጠራቀመው። ገንዘቡ ባለበት ልቡ አለ። በምድር ላይ ወገኖቼ ነገራችን ሁሉ ከተጣበቀ መዝገባችን እዚሁ ነው ያለው። ሌባ ይሰርቀዋል፣ ብል ይበላዋል። ወገኖቼ ብዙ ነገር ይደርስበታል። ዋስትና የለውም። ደግሞም ጊዜያዊ ነው። ስለዚህ መዝገባችን የት ነው ያለው? እኔ አስብ ነበር በቀደም፣ ሰው አስራቱን በቤተ ክርስቲያን ውስጥ የሚሰጥ ከሆነ ልቡ እዚህ ነው ያለው። ኧረ አሜን በሉ። ልቡ እዚህ ነው ያለው። የኔ ቤተ ክርስቲያን ይላል፣ የእግዚአብሔር ቤት ይላል። መዝገቡ እዚህ ነው ያለው። በምድር በቤተ ክርስቲያን ሌላው መዝገብ ግን በእግዚአብሔር ዘንድ ነው ያለው። አሜን። ገንዘባችሁ ያለበት ቦታ፣ ኢንቨስት ያደረጋችሁበት ቦታ ነው። እግዚአብሔር ብሏችሁ ኢንቨስት ያደረጋችሁበት ቦታ ልባችሁ በዛ አለ። ስለዚህ እዚህ ኢንቨስት እናረግ፣ ላይም ኢንቨስት እያደረግን ነው። መዝገባችን በዛ ይቀመጣል። ማንም አይሰርቅብንም። አንድ ቀን ጌታ ጋር ስንሄድ እግዚአብሔር ከነትርፉ ደምሮ አስተካክሎ ለእኛ የሚሆነውን እግዚአብሔር ሽልማት ይሰጠናል። እረ አሜን በሉ። ገንዘብ ያሸልማል። በስታ አጠገብ ያለውን እረ በሉ። አዎ፣ መንፈሳዊነትም ነው። ጌታ ይባረክ። ስለዚህ ልባችሁ የት ነው ያለው? ይሄን ራሳችሁ መልሱት። ሌላው ስጦታ ለእግዚአብሔር የምንሰጠው ስጦታ ልዩ መባ ወይም የበጎ ፈቃድ ስጦታ ነው። ብዙ አይነት ስጦታዎች አሉ። ትንሽ ነው የምናገረው። ልዩ መባ ለአንድ ለተለየ የእግዚአብሔር እቅድ ማስፈጸሚያ የምንሰጠው የመባ አይነት ነው። ለአንድ ለእግዚአብሔር ቤት ስራ፣ ለእግዚአብሔር መንግስት ስራ የምንሰጠው ከልባችን የሆነ ነፃ የሆነ የፍቅር የሆነ የምንሰጠው ስጦታ ነው። እንዲህ አይነት ስጦታ ከተለመደው አስራትና መባ ውጭ ለመንፈስ ቅዱስ አነሳሽነትና ምሪት የሚሰጥ ስጦታ ነው። በሌላ አባባል ልዩ መባ በእግዚአብሔር መንግስት ስራ ላይ የሚደረግ ኢንቨስትመንት ነው። አሜን። ኢንቨስትመንት ነው። እግዚአብሔር ላለው ራእይ፣ ለሰጠው ራእይ፣ ለሚሰራው የእግዚአብሔር መንግስት ስራ ከልብ ተነሳሽነት፣ ከውስጥ ተነሳሽነት፣ በነፃ ፈቃደኝነት፣ ከምንም ነገር ባልተያያዘ ለእግዚአብሔር ቤት ስራ፣ ለእሱ ለሚጠይቀው ስራ የምንሰጠው ስራ ነው፣ ገንዘብ ነው። ለምሳሌ እግዚአብሔር ለሙሴ የመገናኛውን ድንኳን እንዲሰራ ፕሮጀክት እንደሰጠው ሁላችንም እናያለን። ዘጸአት 25:40 ላይ በተራራው ላይ እንዳሳየሁ ምሳሌ እንድትሰራ ተጠንቀቅ ነው ያለው። እግዚአብሔር ስለ ቤተ መቅደሱ ሲናገር፣ ስለ መገናኛው ድንኳን ሲናገር እግዚአብሔር በሴንቲሜትር ሳይቀር ለሙሴ ተናግሮታል። ከዚህ እንዳትጨምር እንዳትቀንስ፣ እንዳየኸውም ደግሞ ቀለሙ ሁሉ ሳይቀር ምንም ሳትቀንስ ሳትጨምር እኔ በዛ በተራራው ላይ እንዳሳየው እንደዛ ስራ አለ። እኔ ገርመኛ የመንፈስ ቅዱስ ስራ ስለሆነ ሙሴ 1 ሴንቲሜትር አልተሳሳተም። 1 ሴንቲሜትር ቢሳሳት እግዚአብሔር አይገኝም ነበር። እውነት አይደል? አይሳሳትም፣ አልተሳሳትም። ምክንያቱም እግዚአብሔር ነበር ያን ነገር ከሱ ጋር ሆኖ የሚሰራው። ቀለሙ እንኳን አልተሳሳትም። እቃዎቹ፣ ማቴሪያሎቹ አልተሳሳቱም። እኔ እንዳሳየሁ እዛ እንዳየኸው ነው ያለው። ያንኑ አምጥቶ ቁጭ ነው ያደረገው። ዘጸአት 26:30 ላይ ማደሪያውን በተራራ እንዳሳየው ምሳሌ አቁም አለ። በተራራው ላይ እንዳየኸው እንደዛ ምሳሌ አቁም አለ። ሙሴ ምንም እንኳን እግዚአብሔር ራእዩን ቢሰጠው ራእዩ የሚተረጎምበትን ማለትም የመገናኛ ድንኳን የሚሰራበትን ማቴሪያልና ገንዘብ ግን እግዚአብሔር አልሰጠውም። ልኮለታል እንዴ? ይዞ ወጣ። ያንን ዕቃ ሁሉ ወረደ፣ አላመጣም። እግዚአብሔር ራእዩን ነው የሰጠው፣ ፕላኑን ነው የሰጠው ለሙሴ። ስለዚህ ምክንያቱም እግዚአብሔር ለስራ ሁሉ የሚያስፈልገው ዕቃ ያለው በህዝቡ እጅ ነው። ኧረ አሜን በሉ። እኔ ይሄ ቤተ ክርስቲያን አንዱ ምሳሌ ነው። ክብር ለእግዚአብሔር ይሁን። ሁላችሁ ታውቃላችሁ፣ ስንገዛ እዛ ላይ እንኳን የሚያደርስ አይደለም፣ ለቤት ክራይ የሚሆነን የለንም ነበር፣ አይበቃም ነበረ። ግን እግዚአብሔር እሰጣችኋለሁ አለ። እግዚአብሔር ሰራላችሁ አለ። ባይገርማችሁ እንደ መጋቢ እዚህ እንዳለ ሰው እውነት እነግራችኋለሁ፣ ይህችን ቤተ ክርስቲያን ለመስራት 5 ሳንቲም እርዳታ አላገኘንም። ኧረ አሜን በሉ። ማንም አልረዳንም። ትዕቢትነት አይደለም፣ እውነት ስለሆነ ነው። እግዚአብሔር ቤቴን የሚሰራው ህዝቤ ነው እንዳለ የእግዚአብሔርን ቤት የሰራው ይሄ እናንተ ህዝቦቹ ናቸው። ኧረ አሜን በሉ። እግዚአብሔር ቤቱን የሚሰራ ለዚህ ነው ልባችንን ያነሳሳው። ጨካኝ አድርጎ ወገኖቼ እንዲሁ በማይመች ሁኔታ ዛሬ ምስክርነት በተለያየ ቦታ ሲሰጥ ይደንቃቸዋል፣ ይገርማቸዋል። በቀደም ስዊድን እንደውም ናና መስክር ብለውኛል። እግዚአብሔር እንዴት ልባችን እንዳነሳሳ encourage ም ላረጋችሁ ነው። እግዚአብሔር በእናንተ ብዙ ነገር ሰርቷል። እግዚአብሔር መልካም ስለሆነ አይደለም፣ እግዚአብሔር ልባችንን ስላነሳሳ ነው። ኧረ አሜን በሉ። ስለዚህ እግዚአብሔር በእኛ በስደተኞች፣ በእኛ በሰው ቁጥር ውስጥ በማንገባ ሰዎች፣ በሰው አይን እግዚአብሔር ግን ወገኖቼ ክብሩን በመካከላችን ገለጠ። ስለዚህ እግዚአብሔር ያ ራእይ ሲሰጠን እግዚአብሔር ያለን አንድ ነገር ነው። አይደለም ግርምሽ ወርቅሻ?
ማን ነው ቤት አምዴ ህዝቤ ነው ቤቴን የሚሰራው ብሏል። ከማንም አንለምንም ብለናል። ፈንድም አንፈልግም ብለናል። እግዚአብሔር ግን እንደተናገረው በራሱ ህዝብ የራሱን ቤት ሰራ። እረ አሜን በሉ። እግዚአብሔር ይሄ ነው። ስለዚህ ከልብ በሚሰጥ ስጦታ እግዚአብሔር ላስቀመጠው ፕሮጀክት፣ ወገኖች፣ ፕሮጀክቱን ለዛ የሚያስፈልገውን ነገር የሚያደርገው የእግዚአብሔር ሕዝብ ነው። ምክንያቱም የእግዚአብሔር ሕዝብ ሰጪው እግዚአብሔር ስለሆነ፣ አሜን። ስለዚህ ልዩ መባ የፍቅር ስጦታ ነው። እንግዲህ እግዚአብሔር ለባሪያዎቹ ለሚሰጠው ራእይ ማስፈጸሚያ ያለው ገንዘብ፣ ያለው material፣ ያለው ነገር ሁሉ ህዝቡ እጅ ነው። ስለዚህ ይሄ ልዩ መባ ስጦታ ወይም የበጎ ፈቃድ ስጦታ እግዚአብሔር ለሚያደርገው፣ በአገልጋዮች ውስጥ ላስቀመጠው ራእይ፣ እግዚአብሔር ሊሰራ ላለው ለመንግስቱ መስፋት የሚያስፈልገውን ገንዘብ የሚሰጥ ስጦታ ነው። ያ ደግሞ ከልብ ነው፣ ከፍቅር ነው። ብዙ ስጦታዎች አሉ፣ መናገር እችላለሁ። የምስጋና ስጦታ አለ። የምስጋና ስጦታ አሁን እሱን ብዙ አልዘረዝረውም። የምስጋና ስጦታ እስቲ አንዳንድ ጊዜ እናድርገው። እግዚአብሔር መልካም ሲያደርግልን፣ እግዚአብሔር ጥሩ ሲያደርግልን፣ እስቲ ዛሬ ለእግዚአብሔር ቤት ምን ላድርግ እንበል። እስቲ እዚህ ጋር ቆንጆ አበባ ላስቀምጥ፣ እስቲ የሆነ ነገር ልስራ። ይሄ ምስጋና ነው። ለእግዚአብሔር ተመስገን ብቻ ማለት አይደለም። በተግባር አመሰግንሃለሁ እግዚአብሔር ሆይ፣ ጤናዬን ስለመለስክልኝ፣ እግዚአብሔር ሆይ ስለ እንትን እንደዚህ እንደዚህ ስላረክልኝ፣ መልካም አምላክ ነህ። ይሄ ደግሞ ለአንተ ላደረከው ነገር መታሰቢያ አንድ ነገር ማስቀመጥ እፈልጋለሁ። ይሄ የምስጋና መስዋዕት ይባላል። የምስጋና መስዋዕት ይባላል። እግዚአብሔርን ለማመስገን አይደለም እንዴ? ሰው እንኳን ላደረገለት ሰው የሆነ ነገር ቤት ሄዶ ለማመስገን ይዞ ይሄዳል። አይደለም እንዴ? ይዞ ይሄዳል። ለእግዚአብሔር ግን የበለጠ ይደረግለታል። ጌታ ይባረክ። ብዙ እንትኖች አሉ። ምጽዋት አለ። ይሄ እንደ ረድኤት አገልግሎት እንደምንረዳው አገልግሎት አለ። ወገኖች፣ እግዚአብሔር ይሄን በር ለኛ ከፍቶልናል። ጌታ ይባርካችሁ። ይህችን ቤተ ክርስቲያን በዚህ እግዚአብሔር ይባርካት። አሁን በጣም የሚያስደንቅ ነገር ነው ወገኖች። ይሄ ራሱ መስዋዕት ነው። ለእግዚአብሔር የምናቀርበው መባ ነው፣ ስጦታ ነው። ድሆችን ለመርዳት እንዲሁ አድርጉ ተብለን ሳይሆን፣ አሁን ደግሞ እግዚአብሔር ይሄን በልቤ ውስጥ ለነዚህ ለወደቁ ሕፃናቶች፣ ለወደቁ አሮጊቶች ማንሻ እግዚአብሔር በልቤ ውስጥ አድርጓል። ይሄንን እግዚአብሔርን ደግሞ በዚህ ላመሰግን እፈልጋለሁ። ይሄ ነገር ለዚህ ይዋልልኝ፣ ለእግዚአብሔር መስዋዕት ይኸውና ይሄን አቀርባለሁ። ወገኖቼ፣ እግዚአብሔር ብንሰጠው ብንሰጠው ሰጥቶን ሰጥቶን አይጨርስም። ኧረ አሜን በሉ። ስለዚህ እግዚአብሔር ይሄ ነው። አንድ ነገር ልተውላችሁ ግን እፈልጋለሁ። ስጡ ይሰጣችኋል የሚለው ነገር የንግድ መንፈስ አይደለም። ገንዘብ ላይሆን ይችላል። በደንብ ስሙ። ክርስቲያን ባይሆንም ብሎ ነው የሚሰጠው። አሜን። ባይሆንም እግዚአብሔር ያደርገዋል አምናለሁ። ግን በንግድ መንፈስ አይደለም። በዚህ ዘመን እንዳለው ትምህርት አይነት invest አርግ፣ እግዚአብሔር ሚሊዮነር ያደርግሃል፣ ላያደርግህ ይችላል። እውነት እንነጋገር። ይሄን ያህል አምጣ። አንድ ጊዜ ያሉ አንዱ ገንዘባችሁን ያዙና ሁላችሁ ይባረክላችኋል አሉ። እና ሁሉ ገብቶ አንድ ሳንቲም እንዳታስቀሩ አለ። እንግዲህ ሰው አውጥቶ እንዲባረክለት ነው፣ ብዙ ብር እንዲሆንለት። ሁሉ ብሩን አወጣ፣ 5 ሳንቲም እንዳታስቀሩ አለ። ወደ ላይ አንሱ አለ። ሁሉም ወደ እሱ አነሱ። በሰልፍ ኑና ያን ብር እዚህ ላይ ጣሉት አለ። እንዲህ አይነት አይደለም። እግዚአብሔር ብር ከፍለነው፣ አስራት ከፍለነው በገንዘብ ላይባርከን ይችላል። እግዚአብሔር ብዙ የሚባርክበት መንገድ አለ። እግዚአብሔር በመንፈሳዊ ሕይወታችሁ ሊባርካችሁ ይችላል። እግዚአብሔር በጤንነት ሊባርካችሁ ይችላል። እግዚአብሔር በትዳራችሁ ሊባርካችሁ ይችላል። እግዚአብሔር በዘራችሁ ሊባርካችሁ ይችላል። እግዚአብሔር በልጆቻችሁ ሊባርካችሁ ይችላል። እግዚአብሔር በገንዘብም ሊባርካችሁ ይችላል። ስለዚህ እግዚአብሔር ሰጥቶ መቀበል መንፈስ ክርስቲያን ሊያደርግ አይገባውም። ባያደርግም ለእግዚአብሔር ይገባዋል።
ኧረ አሜን በሉ። ሲድራቅና ሚሳቅ አብድናጎም ይሄን ያደረጉት። ያ መንፈስ በእኛ ውስጥ ይግባ። እሳት ነዶባቸው በዚህ እሳት ውስጥ ትከተታላችሁ፣ የምታመልኩት አምላክ ያድናችሁ አለ ንጉሱ። ንጉሥ ሆይ አሉት፣ በዚህ ነገር ልንከራከር አይገባም አሉ። የመጀመሪያ የተናገሩት በአምላካቸው ላይ ያለ እምነት ነው። እግዚአብሔር ከዚህ ከሚነድ እሳት ያድነናል አሉ። ኧረ አሜን በሉ። አይጎልብንም፣ ያድነናል አሉ። ግድ የለም አለ። ምናልባት ዓላማው በዚህ መንገድ ካልሆነ፣ በዚህ መንገድ ብናልፍ ከወደደ ግን ወደ እሳቱ ባያድነንም እንገባለን እንጂ ላቆምከው ምስል አንሰግድም አለ። ለገንዘብ አንሰግድም። ኧረ አሜን በሉ። አንሰግድም፣ አንሰግድም አሉ። እንዲህ ባያደርግም እንኳን፣ ባያበለጽግም እንኳን፣ ቤት ባይኖረኝም እንኳን ለእግዚአብሔርነቱ የሚገባውን ክብር እሰጣለሁ። ኧረ አሜን በሉ። እግዚአብሔር ደግሞ ዕዳ በይ አምላክ አይደለም። በሚያስፈልገን ነገር፣ በጎደለን ነገር ቀዳዳዎቹን እሱ ያውቃል፣ የሚመጣውን እሱ ያውቃል። እግዚአብሔር ይደፍነዋል። ኧረ አሜን በሉ። መስጠት መጉደል አይደለም። መስጠት ማትረፍ ነው። መስጠት መባረክ ነው። መስጠት እግዚአብሔር ማክበር ነው። መስጠት በእግዚአብሔር ፊት ንጹሕ መስዋዕት አቅርቦ እግዚአብሔር የሚያሸተው መልካም ሽታ ማድረግ ነው። አሜን ሃሌሉያ። ቆመን እንጸልያለን።